ስለዚህ ተርቢያ የተርቢያ ቦታዎች አንደኛው ቤት ነው። وينشأ الفتيان منا على ما عوده عليه أبواه ይላል። እኛ ዘንድ ልጅ ያድጋል በምን ላይ? ወላጁ ባስለመደው ላይ። ወላጅ ባስለመደው ነው። كل مولود يولد على الفطرة، ما من مولود إلا يولد على الفطرة። ማንም ትውልድ ሲወለድ በፊጥራ በኢስላም ላይ ሆኖ ነው። فأبواه ሆኖም ግን ከጊዜ በኋላ ወላጆች ተጽዕኖ ያደርጉና يهودانه አይሁድ ከሆኑ አይሁድ ያደርጉታል። أو ينصرانه ወይ ነሳራ ከሆኑ ነሳራ ያደርጉታል። أو يمجسانه መጁሳ ከሆኑ መጁሳ ነው የሚያደርጉት። ልጁ ወዶ ፈቅዶ መርጦ አይደለም። እቤት فطرة الله التي فطر الناس عليها እንዳለው አላህ سبحانه وتعالى አላህ ሰው ልጅን የፈጠረበት ኢስላም ነው። ከ40 ቀን በፊት ኢስላም ነው። ከዛ በኋላ ይጠምቁታል፣ ከዛ ይቀይሩታል። ከዛ በፊት ያለው ሙስሊም ነው። ቤት አላህ የፈጠረበትን ሁኔታ ለመቀየር ተጽዕኖ ፈጣሪ ነው። ቤታችን ምን መሆን አለበት? የረሱልም ሰለላሁ ዐለይሂ ወሰለም ቤት ምን ይመስላል? واذكرن ما يتلى في بيوتكن من آيات الله والحكمة። ቤታችሁ የሚቀራላችሁ የሚነበብላችሁን የአላህን አንቀጾች ቁርአንን፣ والحكمة ሐዲትን ተገሰጹበት፣ ተመከሩበት፣ ተማሩበት፣ ተዋውሱበት ይላል። የረሱል ሰለላሁ ዐለይሂ ወሰለም ቤት ኡማቱል ሙእሚኒን ባለቤቶቻቸው ቤት ላይ ቁርአን ይቀራል። የረሱል ሰለላሁ ዐለይሂ ወሰለም ቤት በይቱ ንቡዋ ማለት ነው። ጅብሪል ዓለይሂ ሰላም የሚገባበት ቤት፣ ዋህይ የሚወርድበት ቤት ቁርአንና ሐዲስ ከተቀራ በዛ ምርጥ ዘመን በእኛስ ምን ያህል ያስፈልጋል? እና ይሄ ቤታችን እንደዛ መሆን አለበት።